ሰላም ጤና ይስጥልን። የተከበራችሁ የገበያ ሚዲያ ተከታታዮች እንደምን ቆይታችኋል? ገበያ ሚዲያ ለእናንተ ይጠቅማሉ ያላቸውን የተለያዩ ሀሳቦችን እያነሳ ጠቃሚ መረጃዎችን ወደ እናንተ በማድረስ ይታወቃል። በዛሬው ፕሮግራማችን ሁለት መረጃዎችን ይዘንላችሁ ቀርበናል። የመጀመሪያው መረጃችን የሚሆነው አሮጌ መኪና ያላቸው አሽከርካሪዎች መፍትሄ እንዲያዘጋጁ የአዲስ አበባ አካባቢ ጥበቃ ባለስልጣን አስታውቋል። በምን ምክንያት ይህ እንደተባለ ዝርዝር መረጃዎችን የምናደርሳችሁ ይሆናል። ሌላኛው መረጃችን ደግሞ በሀገራችን የሚገኙ ሶስት ግዙፍ የስኳር ፋብሪካዎች ተዘግተዋል። ይህም በምን ምክንያት እንደሆነ አጠቃላይ መረጃዎችን የምናደርሳችሁ ይሆናል። ከመረጃዎቹ ጋር እኔ በአምላክ አበራ አብሬያችሁ ቆያለሁ። እስከ ፍጻሜ ድረስ እንድትከታተሉ የአክብሮት ግብዣዬ ነው። የመኪና ጭስ ስታንዳርድ እየተዘጋጀ በመሆኑ አሮጌ መኪና ያላቸው አሽከርካሪዎች አስቀድመው መፍትሄ እንዲያዘጋጁ የአዲስ አበባ አካባቢ ጥበቃ ባለስልጣን አሳስቧል። በመዲናዋ ከፍተኛ ጭስ የሚለቅ መኪና ያላቸው አሽከርካሪዎች አስቀድመው መፍትሄ እንዲያዘጋጁ የአዲስ አበባ አካባቢ ጥበቃ ባለስልጣን አስታውቋል። ባገኘነው መረጃም የመኪና ጭስ ስታንዳርድ እየተዘጋጀ መሆኑም ተገልጿል። የአዲስ አበባ አካባቢ ጥበቃ ባለስልጣን ዋና ስራ አስኪያጅ የሆኑት አቶ ዲዳ ድሪባ እንደተናገሩ የመኪና ጭስ ስታንዳርድ እየተዘጋጀ ነው። በዚህም እያንዳንዱ መኪና የሚያስወጣው ጭስ የሚለካ ይሆናል። መኪናው ከተቀመጠው መለኪያ በላይ ጭስ የሚያመነጭ ከሆነ አገልግሎት እንደማይሰጥም ይደረጋልም ብለዋል። አብዛኛውን ጊዜ ከፍተኛ ጭስ የሚለቁ ተሽከርካሪዎች ከተመረቱ 23 ዓመትና ከዚያ በላይ ያገለገሉ ናቸው ያሉት ኃላፊው፣ ስለዚህም አሮጌ መኪና ያላቸው አሽከርካሪዎች ከአሁኑ መፍትሄ ሊያዘጋጁ ይገባልም ብለዋል። በመዲናዋ አሮጌና ከፍተኛ ጭስ የሚለቁ በርካታ መኪኖች መኖራቸውን በመጥቀስ መኪናዎቹ በአንድ ጊዜ ስራ እንዲያቆሙ ማድረግ እንደማይቻልም አመላክተዋል። ሆኖም ቦሎ የሚሰጥ መኪናዎችን የሚቆጣጠሩና መኪና የሚገዙ አካላት ባለስልጣኑ የሚያወጣውን የጭስ ስታንዳርድ መሰረት እንዲያደርጉ ያገኘነው መረጃ ይገልጻል። እንደ ኃላፊው ገለጻ ስታንዳርዱ በቅርቡ ተግባራዊ የሚደረግ ሲሆን በዚህም መሰረት አሮጌና ከፍተኛ ጭስ የሚለቅ መኪና ያላቸው አሽከርካሪዎች ጭስ የሚቀንስ ቴክኖሎጂ መጠቀም ወይም መኪናውን መቀየር ይኖርባቸዋልም ሲሉ ገልጸዋል። አገልግሎት የሰጡ መኪናዎች እንደ በፊቱ ወደ ሀገር ውስጥ እንዲገቡ ቢደረግ ኖሮ አዳዲስ መኪናዎች ወደ ከተማዋ አይገቡም ነበር ያሉት ኃላፊው፣ እየተዘጋጀ ያለው የመኪና ጭስ ስታንዳርድ ለአየር መበከል አስተዋጽኦ የሚያደርጉ ጋዞችንና ብናኞች ጋር ተያይዞ የሚመጡ የጤና ችግሮችን ለመቀነስም ያስችላል ብለዋል። በመዲናዋ የአየር ጥራት ለመቆጣጠር የሚያስችሉ 10 ዘመናዊ መሳሪያዎች የተገጠሙ ሲሆን በቅርቡ ደግሞ ከመኪና የሚወጣውን ጭስ መቆጣጠር የሚያስችል መሳሪያ ወደ ሀገር ውስጥ እንደሚገባም ተናግረዋል። የአየር ጥራት መረጃ በተለይ በተገቢው ጊዜና ቦታ መረጃ መስጠት የአየር ብክለትን ተጋላጭነት ለመቀነስ ወሳኝ ሚና አለውም ሲሉ አክለው ገልጸዋል። በዓለም የጤና ድርጅት በተቀመጠው አቅጣጫ መሰረት ሀገራት የአየር ጥራት ስታንዳርድ ያዘጋጃሉ። አዲስ አበባም በዚህ መሰረት ስታንዳርዶችን እያዘጋጀች የምትገኝ ሲሆን ይህም ለጤና ተስማሚ የሆነ አየር ጥራትን እንዲኖር የሚያስችልም ነው ሲሉ ገልጸዋል። ወደ ሁለተኛው መረጃችን ስናልፍ ከጥቂት ዓመታት በፊት ሀገራችን ኢትዮጵያ በቢሊዮን የሚቆጠር ብድር አፈላልጋ በሀገሪቱ 10 የስኳር ፋብሪካዎችን ለመገንባትና ያሉትንም ለማዘመን ስራ ጀምራ ነበረ። በዛም ሂደት የብዙዎቹ ግንባታ ተካሂዶ የኦሞ ኩራዝ አካባቢ 4 ፋብሪካዎች 35 ቢሊዮን ብር ወጥቶባቸውም ተገንብተዋል። መንግስት እነዚህ ፋብሪካዎች አዋጭ አይደሉም በሚል ወደ ግል ይዞታ እንዲዘዋወሩ ያለፉት 3 ዓመታት ዝግጅት ሲያደርግም ቆይቶ ነበረ። እነዚህ ፋብሪካዎች በሀገሪቱ ባለው የጸጥታ ችግር፣ በኤሌክትሪክ ኃይል አቅርቦት ችግርና በአስተዳደር ጉድለት መደበኛ ተግባራቸውን ማከናወን አልቻሉም። እነዚህ የተዘጉት 3 የስኳር ፋብሪካዎች ፊንጫ የስኳር ፋብሪካ፣ አርጆ ዲዴሳ የስኳር ፋብሪካና ጣና በለስ የስኳር ፋብሪካ ናቸው። ከተዘጉት ፋብሪካዎች ውስጥ በኦሮሚያ ክልል ሆሮ ጉድሩ ወለጋ ዞን የሚገኘው ፊንጫ ስኳር ፋብሪካ አንዱ ነው።
ይህ የስኳር ፋብሪካ በወቅቱ የሚያስፈልገው ጥገና ሊደረግለት ባለመቻሉና ፋብሪካው በዋናነት ጥቅም ላይ የሚያውላቸው የተለያዩ ማሽኖች ከአገልግሎት ውጪ በመሆናቸው ምክንያት ሙሉ ለሙሉ ስራ ማቆሙን የፋብሪካው ሰራተኞች ተናግረዋል። ከተመሰረተ 45 ዓመታትን ያስቆጠረው ነባሩ የፊንጫ ስኳር ፋብሪካ በመስከረም ወር ስራ እንደሚጀምር ቢጠበቅም አልተሳካለትም። አሁን ላይ አስፈላጊ የሚባሉ የማምረቻ ቁሳቁሶች ጭምር ባለመሟላታቸው ስራ ማቆሙም ተገልጿል። ፋብሪካው ስራ ያቆመው በቀድሞ ዓመት ሚያዝያ ወር ላይ እንደሆነ የጠቀሱት የፋብሪካው ሰራተኞች አስፈላጊዎቹ ማሽኖች ተሟልተው ፋብሪካው ወደ ስራ እንዲገባ በተደጋጋሚ ጥያቄያቸውን ለፋብሪካው አስተዳደር ቢያቀርቡም ማሽኖቹ ከውጭ እንደሚገቡና እስከዛሬ የዘገዩትም በውጪ ምንዛሬ እጥረት እንደሆነ ሲነገራቸው ከመሰንበቱ ውጪ በተግባር የተደረገ ነገር እንደሌለም ጠቁመዋል። በፋብሪካው ከ2700 በላይ ቋሚና ከ8000 በላይ ጊዜያዊ ሰራተኞች እንዳሉ የተገለጸ ሲሆን በአካባቢው የሚኖሩ ከ70,000 በላይ ሰዎችም ሕልውናቸው ከዚሁ ፋብሪካ ጋር የተገናኘና ወደ ስራ የማይገባ ከሆነ የእነዚህ ነዋሪዎች ሕይወትም አደጋ ውስጥ ሊገባ እንደሚችል ለመረዳት እንችላለን። ፋብሪካው ከጊዜ ወደ ጊዜ የማምረት አቅሙ በከፍተኛ መጠን እያሽቆለቆለ መሄዱን የጠቀሱት ምንጮቹ ከዚህ ቀደም በዓመት ከ1.2 ሚሊዮን ኩንታል በላይ ስኳር ያመረተ የነበረ ሲሆን ስራ እስኪያቆምበት ድረስ በዓመት ከ200 ሺህ ኩንታል ያነሰ የስኳር ምርት ብቻ ሲያመርት እንደነበርም ተገልጿል። ለዚህም በዋናነት እንደ ምክንያት የተጠቀሰው ለምርት የሚያስፈልጉ ማሽነሪዎች አለመሟላታቸውና በስራ ላይ ያሉትም እድሳት ከተደረገላቸው ብዙ ጊዜ በመቆጠሩ እንደሆነም ተገልጿል። በሌላ በኩል ፋብሪካው ከ35 ሺህ ሄክታር በላይ የሸንኮራ አገዳ ማልሚያ መሬት ቢኖረውም በአካባቢው ባለው ከፍተኛ የጸጥታ ችግር የተነሳ ለስኳር ምርት ግብዓት የሚሆነውን የሸንኮራ አገዳ እንደሚፈለገው ለፋብሪካው ማቅረብ አለመቻሉንም ለዚሁ መሰል የምርት ማሽቆልቆል አንዱ ምክንያት መሆኑም ተጠቅሷል። ሁለተኛው የተዘጋው ግዙፉ ፋብሪካ አርጆ ዲዴሳ ስኳር ፋብሪካ ነው። የአርጆ ዲዴሳ ስኳር ፋብሪካ በምዕራብ ኦሮሚያ በምስራቅ ወለጋ ዞን በዲዲሳ ሸለቆ ውስጥ ከአዲስ አበባ በ395 ኪሎ ሜትር ርቀት ላይ የሚገኝ ግዙፍ የስኳር ፋብሪካ ነው። ከስኳር ምርት በተጨማሪ ከፍተኛ ኢታኖል የማምረት አቅም ያለው ሲሆን ይህም በጋስ ከተባለ ተረፈ ምርት የኤሌክትሪክ ኃይል በማመንጨት የራሱን የኃይል ፍላጎት ከመሸፈንም አልፎ ቀሪውን ወደ ብሔራዊ የኃይል ቋት ወይም ደግሞ ግሪድ እንደሚያስገባ ይጠበቅም ነበር። በ2007 ዓ.ም ስራ የጀመረው በኦሮሚያ ክልል ምስራቅ ወለጋ ዞን የሚገኘው የአርጆ ዲዴሳ ስኳር ፋብሪካ በተለያዩ ምክንያቶች ስራ አቁሟል። የሸንኮራ አገዳ ግብዓት አለመኖሩ እንዲሁም ከስኳር ኮርፖሬሽኑ በኩል ለፋብሪካው በተሰጠው ዝቅተኛ ትኩረት ምክንያት ስራ የማቆሙ ዋነኛ ምክንያት ሲሆን ስራ በማቆሙ ምክንያት ሰራተኞችም ከስራ ገበታቸው መበተናቸውን ያገኘነው መረጃ ይጠቅሳል። ፋብሪካው እስከ ሰኔ ወር 2015 ዓ.ም ድረስ ምርት ሲያመርት ከቆየ በኋላ ሙሉ ለሙሉ ስራ ማቆሙን የተናገሩት ምንጮቹ ፋብሪካውን ለማምረት ይጠቀምባቸው የነበሩትን ማሽኖች ከሚያንቀሳቅሱ ባለሙያዎች በስተቀር ሌሎቹ ወደ ሌላ የስኳር ፋብሪካዎች መበተናቸውም ተገልጸዋል። የፋብሪካው ግብዓት የአገዳ ምርት የጠፋው ለሸንኮራ አገዳ ማልሚያ በሚል ከመሬታቸው እንዲነሱ የተደረጉት የአካባቢው አርሶ አደሮች በቂ ካሳ አልተከፈለንም በሚል ምክንያት የደረሰውን የሸንኮራ አገዳ ምርት በእሳት በማጋየታቸው ሲሆን፣ በሌላ በኩል ደግሞ በአካባቢው ባለው የጸጥታ መጓደል ነው ምክንያት እንደሆነ ያገኘነው መረጃ የሚጠቅሰው። በፋብሪካው በቂ የውሃና የኤሌክትሪክ ኃይል የሌለ ሲሆን ፋብሪካው በመንግስት በኩል የተሰጠውን ትኩረት ዝቅተኛ በመሆኑ ከዚህ በኋላም በመጪዎቹ 2 ዓመታት ስራ ሊጀምር እንደማይችልም ተገልጿል። ሶስተኛው ሌላ የህልውና አደጋ የተጋረጠበትና የመዘጋት እድል ያጋጠመው የስኳር ፋብሪካ ጣና በለስ የስኳር ፋብሪካ ነው። በአማራ ክልል አዊ ዞን ጃዊ ወረዳ በሚገኘው የጣና በለስ ስኳር ልማት ፕሮጀክት ሊገነቡ በእቅድ ተይዘው ከነበሩ ሶስት ስኳር ፋብሪካዎች አንዱ የሆነው ይህ ፋብሪካ የተቋቋመው በ2003 ዓ.ም ነው። ፋብሪካው ከአዲስ አበባ በ650 ኪሎ ሜትር እንዲሁም ከባህር ዳር ግልገል በለስ በ225 ኪሎ ሜትር ርቀት አስፋልት መንገድ ላይ ይገኛል።
ፕሮጀክቱ ሲታቀድ ለሶስቱም ፋብሪካዎች በ75,000 ሄክታር መሬት ላይ የሚለማ የሸንኮራ አገዳ መሬት እንዲኖረው ታስቦ የተጀመረ ሲሆን፣ የዚህ ፋብሪካ ግንባታ ተጠናቆ ግንቦት 29 2013 ዓ.ም በይፋ በመመረቅ የሙከራ ምርት የጀመረ ትልቅ የስኳር ፋብሪካ ነበረ። ነገር ግን ይህ የስኳር ፋብሪካ በኃይል አቅርቦትና በተለያዩ ችግሮች ምክንያት ስራ ማቆሙን ከሰሞኑን ተገልጿል። በ2013 ዓ.ም የግንባታው ስራው ተጠናቆ የሙከራ ምርት የጀመረው ጣና በለስ የስኳር ፋብሪካ ስራ ከማቆሙ በፊት በሸንኮራ አገዳ ግብዓት እጥረት የተነሳ በሙሉ አቅሙ ለመስራት ሲቸገር እንደነበረም ሲገለጽ ቆይቷል። ፋብሪካውን ለማንቀሳቀስ የሚያስችለው የኤሌክትሪክ ኃይል ጣቢያ ከአንድ ዓመት በፊት በተፈጸመበት የመለዋወጫዎች እቃዎች ስርቆት ምክንያት ፋብሪካው እስካሁን ድረስ የኤሌክትሪክ ኃይል ባለማግኘቱ ስራ ማቆሙን ከምንጮች ያገኘነው መረጃ ይገልጻል። ፋብሪካው ባለፈው ዓመት እስከ ግንቦት ወር ድረስ በነዳጅ አማካኝነት ሲያመርት ቢቆይም ክረምቱን ከተደረገለት ጥገና በኋላ ወደ ስራ አልተመለሰም። ከዚህም በተጨማሪ ለፋብሪካው ምርት በግብአትነት የሚውለውን የሸንኮራ አገዳ ለማስመለስ ያገለግል የነበረው የጋሪ ቁጥር ላይ ከፍተኛ እጥረት ማጋጠሙን የጠቀሱት ምንጮቹ፣ ይህም ፋብሪካውን ሙሉ ለሙሉ ስራ ለማቆም ሌላኛው ምክንያት ነው። ከ1500 በላይ የሚሆኑ ቋሚ የፋብሪካው ሰራተኞች አሁን ላይ መደበኛ ስራቸውን አቁመው ከፋብሪካው ጋር የተያያዙ የተለያዩ የጥገና ስራዎችንም በመስራት ላይ እንደሚገኙም ተገልጿል። ክቡራትና ክቡራን ተመልካቾቻችን፣ ለዛሬ የያዝንላችሁ መረጃ ይህንን ይመስል ነበረ። ከዚህ ጋርም ተያይዞ አስተያየት እንዲሁም ጥያቄ ካላችሁ comment ላይ ያስቀምጡልን። ሰናይ ጊዜ።